በሀላባ ዞን ዌራ ወረዳ በማህበረሰቡ ተሳትፎ በመንግስት አቅምና ግብረሰናይ ድርጅቶች ድጋፍ የተገነቡ የተለያዩ የመሰረተ ልማት አውታሮች ግንባታቸው ተጠናቆ አገልግሎት መስጠት ጀምረዋል። ከእነዚህም መካከል ከ8 ሚሊዮን ብር በላይ ወጪ የተደረገበት የሀማጣ ሌንዳ ጤና አጠባበቅ ጣቢያ ተጠቃሽ ነው። የጤና ተቋሙ መገንባት የጤና አገልግሎት ተደራሽነትን ከማስፋት ባሻገር የእናቶችና ህጻናትን ጤና ለማሻሻል እንዲሁም ተላላፊና ተላላፊ ያልሆኑ በሽታዎችን ስርጭት በመግታት ረገድ ፋይዳው የጎላ ነው። የአካባቢው ነዋሪዎችም የተቋሙ መገንባት ከዚህ ቀደም ሕክምና ለማግኘት ወደ አጎራባች አካባቢዎችና ቁሊቶ ከተማ በመሄድ የሚደርስባቸውን ድካም የሚያቃልል መሆኑንም ጠቁመዋል። የወረዳው አስተዳደርም የአካባቢውን ህብረተሰብ ጥያቄ ባገናዘበ መልኩ የጤና ተቋሙ በአስተዳደሩ አቅም በአጭር ጊዜ ውስጥ ተገንብቶ ተጠናቆ ለአገልግሎት መብቃቱን ገልጿል።
ይሄ ጤና ጣቢያ በዚህ ለአራትና ለአምስት ቀበሌ ማህበረሰብ ነው ከ20 ሺህ በላይ ለሚሆን ማህበረሰብ አገልግሎት መስጠት የሚችል። ከዚህ በፊት ከዚህ አካባቢ ይህን ሁሉ ርቀት ተጉዞ ነበር ሆስፒታልና የሀላባ ቁሊቶ ጤና ጣቢያ ላይ አገልግሎት ሲያገኙ የነበሩትና ይህን ችግር ታሳቢ በማድረግ ካለችን resource ካፒታል ባጀት ከ8 ሚሊዮን ብር በላይ ወጪ በማውጣት ዛሬ ያው እንደምታዩት በአጭር ሰዓት ያጠናቀቅንበት ሁኔታ ነው ያለው።
ለዞኑ ህዝብ የጤና አጠባበቅ ጣቢያ ተደራሽነትን ሙሉ ለሙሉ ማረጋገጥ መቻሉን የገለጸው ደግሞ የዞኑ ጤና መምሪያ ነው። እስካሁን ድረስ በዞኑና በወረዳ አቅም ብቻ አምስት ጤና ጣቢያዎችን መገንባት መቻሉንም በመግለጽ።
ዛሬ እዚህ የምናየው ጤና ጣቢያ ወረዳው በራሱ አቅም የገነባው ግንባታ ነው። እንደ ዞን እንግዲህ የሕክምና መገልገያዎችን፣ መድኃኒቶችን ከክልሉ ጋር በመቀናጀት ነው የደገፍነው። ግንባታውን ግን ወረዳው በራሱ የልማት በተመደበለት በጀት ላይ የገነባው ነው። በተመሳሳይ ከተማ ላይም እንደዚህ አይነት ሂደት አለ። ስለዚህ በራስ አቅም መገንባት እንደሚቻል፣ ላይ መጠበቅ ሳይሆን ህብረተሰብን በማስተባበር መገንባት እንደሚቻል ልምድ ያየንበት ነው።
የክልሉ ጤና ቢሮ በበኩሉ በክልሉ በተለያዩ አካባቢዎች የማህበረሰቡን ጤና የሚያሻሽሉ ተግባራትን በስፋት በማከናወን ላይ እንደሚገኝ ገልጿል። የጤና ተቋማት የሚጠበቅባቸውን አገልግሎት በስፋትና በጥራት መስጠት እንዲችሉም አስፈላጊውን ሁሉ ድጋፍ እንደሚያደርግም ገልጿል።
ምናልባት ከሀላባ አካባቢ እንደ ክልልም ብዙ አካባቢዎች experience ሊወስዱ የሚችሉት አብዛኛው ተቋሞቻቸውን በራሳቸው ህዝብ አስተባብረው ይሰራሉ። ሁለተኛ ደግሞ ግማሽ መንገድ ሄደው ግማሽ መንገድን የክልሉን ቢሮ ድጋፍ ይጠይቃሉ። ከዚህ አንጻር ስናይ ይሄ በጣም አሪፍ አጋጣሚ ነው። ስለዚህ በዋናነት ማህበረሰቡ የራሱ እንዲሆን እንደሆነ እንዲሰማው ማድረግ ነው አንደኛው ማለት ነው። ከዛ ሲያልፍ የጊዜ እየተጠበቀ ህንፃዎቹ ትክክለኛ አገልግሎት እንዲሰጡ።
የዞኑ አስተዳደርም ማህበረሰቡ ፍትሐዊ የጤና አገልግሎት ተጠቃሚ እንዲሆን የጤና ተቋማት አገልግሎት አሰጣጥ ላይ የሚታዩ የጥራት ችግሮችን በዘላቂነት ለመቅረፍ መስራት አስፈላጊ ነው ብሏል።